السلام عليكم ورحمة الله وبركاته። ውድ የመካቶ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። የዛሬ ሳምንት አካባቢ፣ አንድ ሳምንት አካባቢ አንድ የ2 ዓመት ህፃን ልጅ አላህ حافظ القرآن አድርጎ የፈጠረው ወይም حافظ القرآن የሆነን ልጅ፣ የ2 ዓመት ህፃን ልጅ አቅርቤላችሁ ነበረ። ዛሬ ደግሞ በተመሳሳይ ሆኖ ግን በተቃራኒ እንግዲህ እችን ሴትዮ እንደሚታዩት ትልቅ ሴትዮ ናት። እድሜዋ ከ84 ወደ 85ኛው እድሜዋ ገብታለች። عجب العجاب እንግዲህ ሱብሃነላህ፣ በዚህ እድሜዋ ቁርአንን ሙሉ በሙሉ በቃሏ ሐፍዛ ዛሬ ያው የምትመረቅበት ቀን ነው፣ የምትሸለሙበት ቀን ነው። ኢጃዛ ነው የምታገኘው። ማሻአላህ ተባረከላህ። እኔም ይሄንን ሚዲያ ላይ ሳገኘው እስቲ አንድም ሰው በዚች ሴትዮ ተከታትሎ ደግሞ ለሂዳያ ሰበብ ብትሆን ብዬ እኔም ወደ እናንተ ያቀረብኩት። እኛስ ምን እያደረግን ነው? እንዴት ነው? በቀን ምን ያህል ጊዜ ቁርአን እንቀራለን? እንኳንስ ሙሉ በሙሉ በቃላችን ልንሸመድደው አይደለም። እንግዲህ እቺ ሴትዮ ፊልስጤማዊ ናት፣ እኔ እንደተረዳሁት ማለት ነው። እሷ ስትናገር ታሪኳን በልጅነቴ ቁርአንን መቅራት ብቻ አይደለም ትምህርቴን መማርና ጥሩ ደረጃ ጥሩ ውጤት ማምጣት እፈልግ ነበረ። ግን ወደ አምስተኛ ክፍል ምናምን ባለሁበት ጊዜ እናቴ በጣም ታማብኝ ትምህርቴንም ሆነ ቁርአኔን መቅራት አልቻልኩም፣ አቋረጥኩኝ እና በልጅነቴ በወጣትነቴ አልቻልኩም። ህልሜ ግን ከኔም ጋር ነበረ። ስለዚህ ዛሬ ህልሜ ተሳክቶልኛል፣ ምኞቴ ተሳክቶልኛል። ዛሬ ምኞቴን አሳክቻለሁ ነው የምትለው። ሱብሃናላህ ማሻላህ ተባረከላህ። እና ከቅርአት አይነቶች ውስጥ ደግሞ አንዱን ወርሽ የሚባለውን የቅርአት አይነት ደግሞ ተምራ ቀርታ ኢጃዛ አላት በሱ። እንደዚሁም ደግሞ ታጅዊድን ቀርታ ደግሞ በተጅዊድ ሰርተፊኬት ወይም መመረቅ ብቻ ሳይሆን ኢጃዛ አላት። ሱብሃናላህ። ይህ ለምንድን ነው? ብዙ ሐፊዝል ቁርአኖች አሉ፣ ትልልቅ ሴቶች። ይህ የሆነው ግን ከልጅነታቸው ጀምሮ አፍዘው በቁርአኑ ላይ እየተማሩበት እያስተማሩበት ክለሳ እያደረጉ ስለሆነ የእነሱ አይገርምም። እሷ ግን አሁን በዚህ እድሜዋ ነው ያሐፈዘችው። ያ ነው እንግዲህ ለየት የሚያደርገው። እሷ አሁንም እንግዲህ ሌላው ለየት የሚያደርገው ደግሞ ተጅዊድን እንትን ብላ ያው በዚሁ እድሜዋ ማለት ነው ኢጃዛ አግኝታለች። እንደነገርኳችሁ ወርሽ የሚባለውን የቅርአት አይነት ተምራ እንደገና በሱ ኢጃዛ አላት። አሁን ደግሞ حافظ القرآن ቁርአን ካምል በቃሏ ሐፍዛለች። ይህ ብቻ አልበቃትም። አሁን ትምህርቷን ሌላውም እነ ሒሳብ እነ ምናምን ያሉ የዓለማዊ ትምህርቶችንም አሁን መማር ትፈልጋለች ማለት ነው። በቁርአኑ ደግፍ ሙራጃ ወይም ክለሳ እያደረገች እየቀጠለች ማለት ነው። እንደገና ሌሎችንም ቅርአቶችንም መማር ትፈልጋለች እና ሌሎችንም ዓለማዊ ትምህርቶችን መማር እንደምትፈልግ ነው። ሞራን ይባላል እንግዲህ ይህ ሞራን ሲባል እንዴ ነው። ወደ እኛ ስናመጣው ግን አንድ ሰው 20 ዓመት እንኳን 18 አስራ ምናምን ካለፈው አይ ትምህርት በልጅነት ነው እንግዲህ እናት አባቶቼ አላስተማሩንም ወላጆቼ አላስተማሩንም እያልን እነሱን እየወቀስን እኛም ራሳችንን እያታለን በቃ ሙሉ ለሙሉ እጃችንን ጠቅልለን እንግዲህ እንትን የምንልበት ጊዜ አለ ብዙዎቻችን ማለት ነው። እና ትልቅ ከሆኑ በኋላ ቁርአን አይገባም ትምህርት አይገባም እየተባለ ብዙ ሰው የራሳቸውን የጭንቅላታቸውን በር የሚዘጉ ሰዎች አሉ ማለት ነው። ከኛ ነው እንጂ ቁርአን ግን በተለይ ቁርአን ደግሞ ገር ነው፣ ቀላል ነው፣ ሳህል ነው። ይሄ የኔ አነጋገር አይደለም። አላህ በቁርአኑ ولقد يسرنا القرآن للذكر ነው ያለው። እንግዲህ ቁርአንን ቀላል አደረግነው፣ ሳህል አደረግነው ብሏል ማለት ነው። ይህ ደግሞ ባይሆን ኖሮ ሁላችሁም እንደሚታውቁት በሺዎች አይደለም በሚሊዮኖች የሚቆጠሩ በዓለም ላይ ሁፋዞች አሉ። ያኒ በአንደበታቸው ቁርአኑን የሸመደዱ ሕፃን ሳይል አዋቂ ሳይል ብዙ ያኒ በሚሊዮኖች በሚሊዮኖች በዓለም ዙሪያ ላይ ማለት ነው። ማንኛውንም መጽሐፍ ወይም ማንኛውንም ክታብ ሃይማኖታዊም ሆነ ያኔ ዓለማዊ መጽሐፍ ብታመጡ እንደ ቁርአን በአንደበት የተሸመደደ የለም፣ ወደፊትም አይኖርም፣ ሊመጣም አይችልም። እንደዛ በቃሉ በሚሊዮኖች የሚያፍዙት ወይም የሚሸመድዱት መጽሐፍ የለምም አይኖርምም ማለት ነው። ስለዚህ ቀላል የመሆኑ ማስረጃው ይህ ይሆናል ማለት ነው። አላህም ደግሞ በቁርአኑ ነው የገለጸው።
ስለዚህ እሷ እንደውም ምንድን ነው የምትለው? ቁርአንን ትምህርትን ቁርአንን ብቻ አይደለም የምትመክረው፣ ትምህርትንም ያልተማራችሁ ሰዎች እድሜው እንኳን መማር በምትችሉበት ጊዜ ሳትማሩ ብትቀሩ እንኳን በየትኛውም የእድሜ ሁኔታ ባገኛችሁት አጋጣሚ ትምህርት ተማሩ፣ ቁርአን ቅሩ ነው የምትለው። እሷ አሁን እንግዲህ ገና ልትማር ነው ማለት ነው። አረቦች ምን ይላሉ? العلم من المهد إلى اللحد ይላሉ። ከዳዴ ጀምሮ እስከ መቃብር የሚሉት አላቸው፣ የትምህርትን እንትን ሲገልጹ ማለት ነው። አንድ ሰው እስከሚሞት ድረስ ዕልም መውሰድ አለበት፣ መማር አለበት፣ ማወቅ አለበት። ይህ ለእውቀት ያለውን ቦታ ለመግለጽ ነው። እሷም ይሄንን አባባል ነው የተጠቀመችው እና ትመክራለች። ምክር ነው ያስተላለፈችው። ልጅ ብትሆኑ፣ አዋቂ ብትሆኑ፣ ትልቅ ሰው ብትሆኑ፣ እንደኔ ሁኔታዎች ሳይመቻቹላችሁ ቀርታችሁ እድሜያችሁ ቢገፋ በየትኛውም አጋጣሚ ቁርአንን ሳትቀሩ ማለፍ የለባችሁም። ትምህርትን መማር አለባችሁ፣ ማወቅ አለባችሁ እያለች ነው የምትመክረው ማለት ነው። እንግዲህ ከዚች ትልቅ ሴትዮ ብዙዎቻችን እንግዲህ በተለይ በአሁኑ ጊዜ ከእጃችን ጀዋላችን አይላቀቅም። ብዙ ነገር በብዙ ነገር ጊዜያችን እናሳልፋለን። በቀን ምን ያህል ጊዜ ቁርአን እንቀራለን? አንድ ገጽ እንኳን ቁርአን እንቀራለን። አንድ ሁለት መስመር እንኳን ቁርአን እንቀራለን። ግማሽ ገጽ እንኳን ቁርአን እንቀራለን። ሁላችንም ራሳችን ልናስብ ልንተሳስብ ያስፈልጋል ማለት ነው። ከራሴም ጀምሮ ማለት ነው። حاسبوا أنفسكم قبل أن تحاسبوا ነው የተባለው በሐዲሱ። ራሳችሁን ተሳሰቡ ነገ አላህ ፊት ቀርባችሁ ሂሳባችሁን ከመተሳሰባችሁ በፊት። ስለዚህ ጊዜያችሁንም ተሳሰቡ። ከቴክኖሎጂውም ጋር በአሁኑ ጊዜ በቴክኖሎጂ መረብ ላይ ሁሉም ተጠልፎ እንግዲህ ከመውደቅ አላህ ያድነን እያልኩኝ ሁላችሁም ትኩረት ስጡ። በተለይ የማይጠቅሙ ሚዲያዎች ላይ፣ አንዳንዴ ፈስ የሚፈሳባቸው ሚዲያዎች ላይ ያለው የህዝብ መዓት ጉድ ያሰኛል። እውነት ነው የምለው፣ ሰው ቁም ነገር ትቷል ማለት እንግዲህ ብል ማጋነን አይሆንብኝም። እነ prank እንግዲህ prank ነው prank ነው ምንድን ነው የሚባለው? ይሄ ሁሉ ውሸት ማለት ነው። የውሸት ጋጋታ ስሙ ነው የተቀየረው እንጂ እነ prank ም ሆነ prank ም ሆነ ምንም ይባል ስሙ እንግዲህ እንደዛ ሆኖ መጣ እንጂ ውሸት ማለት ነው። እንደዛ አይነት ቦታ የምትውሉ ሰዎች በጊዜያችሁ ላይ እንግዲህ ሂሳብ አድርጉ። እድሜ አለ፣ ጊዜ አለ፣ ገንዘባችን አውጥተን የገዛነው ቴሌፎን አለ። በዛ ሁሉ የማይጠቅሙ ሚዲያዎች ላይ ከመዋልም እንጠንቀቅ እያልኩኝ ለዛሬ በዚሁ አበቃው። ቪዲዮ ካጀባችሁ like አድርጉት። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።